ሰይፍዬ እንኳን ደህና መጣህ። እንኳን ደህና መጣህ።
እንዴት ነው?
እንኳን ደህና መጣህ።
ሰላም ነው?
ሰላም ነው ሰይፍዬ?
የሚያምር ሰፈር።
አዎ፣ ጸጥ ያለ አሪፍ ነው።
እኔ ያረፍኩበት አካባቢ አሜሪካ ነው ወይስ ላቲን አሜሪካ ብዬ ጠየኳቸው። ምክንያቱም ይሄ ደስ የሚል ውድ ብሪጅ ነው የሚባለው።
ውድ ብሪጅ ቨርጂኒያ። ውድ ብሪጅ።
ውድ ብሪጅ።
ውድ ብሪጅ።
ውድ ነው ውድ።
አሪፍ ነው። ጸጥ ያለ ነው። እንኳን ደህና መጣህ ሰይፍዬ።
እንኳን ደህና ቆየኝ።
እንኳን ደህና ገባህ።
ከስንት ጊዜ በኋላ በጣም
አንተ ጋር እኮ መጀመሪያ ከ6 ዓመት በፊት።
ከ6 ዓመት በፊት።
Almost 7 ዓመት ሊሞላ።
ያው እንግዲህ ብዙ ተመልካቾች እንደው ከሄድክ አይቀር ጎብኛቸው አሉኝ።
ከአንተ ጋር ከተገናኘን።
ያው እንኳን ለዚህ ያበቃችሁ ለማለት ነው የመጣሁት።
ስለመጣ ደስ ብሎኛል።
ሚስት አለች እንዴ?
አዎ።
ብዙ ጊዜ ሚስት ነው የምትላት።
እንዴ ሚስቴ።
ሚስቴ፣ ሚስቴ፣ አዎ ሚስቴ ያለች።
ና።
እሺ፣ ና እስኪ።
ግባ። እሺ።
የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከአሁን በፊት ሁለቱም እንግዶች የነበሩ አሁን ደግሞ በጋራ ከተገናኙ በኋላ ላወራቸው ቤታቸው ድረስ ነው የሄድኩት። ብዙዎች ጠየቃችሁኝ፣ አሜሪካን ከሄድክ አይቀር እባክህ አቅርባቸው ባላችሁኝ መሰረት አሁን ያለሁት ተወዳጆቹ አብዮትና ንግስት ቤት ውስጥ ነው፣ አሜሪካ። እንዴት ናችሁ? ኧረ እንዴ ያው እንግዲህ ከመጨረሻ ቃለ መጠይቅ የማስታውሰው እንደውም አብዮት በሚቀጥለው የምንገናኘው አግብተህ ወልደህ አልኩ። ያኔ ይሄ ትዳር አልታሰበም ነበረ። በጣም የሚገርመው ያንን interview ራሱ ንግስቴ ቤት ሆነች ስታይ ነበር።
አዎ፣ የዛኔ ይሆናል እንግዲህ ማሰብ የጀመርኩት።
የዛኔ ብሬ ጋር የመጣው ጊዜ ነው እና አሁን እግዚአብሔር ከሰጠኝ ይላል።
አዎ።
እግዚአብሔር ከሰጠኝ እኔ አሁን ነፃ ነኝ አልኩኝ። ይኸው ይህችን የመሰለ ምርጥ።
ቆይ ያን interview አይተሽዋል ንግስት?
አዎ፣ ቤት ቁጭ ብዬ ነው።
ምን አልሽ?
የት ነው ልጅ ማገኘው? የት አካባቢ ነው?
ትውውቅ እንዴት ነበረ?
ትውውቅ የተዋወቅ ነው ያው ኢትዮጵያ ሲሄድ ብሬ ነው የወሰደኝ በነገራችን ላይ።
ብርሃኑ ተዘራ።
ብርሃኑ ተዘራ እሱ ነው።
ብርሃኑ ተዘራ እኮ ብዙ ሰው ድሯል።
ብሬ ነው። ብሬ እኮ በቃ ምርጥ ነው። እመቤቴ ስራው ላይ ያስገባኝና የአድዋ ስራ የለም እዛ ሰራው። ከዛም የሚቱ ጓደኛ ነች ምሳ ከእሷ ጋር በፌስቡክ friend እንታወቃለን። በአካል ነው የማላውቀው።
ነበር እንዴ?
ግን
በአካል
የለ የጾም
Purposely አልነበረም። ያዝልኝ Just ምሳ መብላት ነው ሀሳባችን።
እቺ እያስ ምንም ይሄ
እውነት ነው፣ እውነት ነው። ከዛ አንተ ግን ሰው ይደነግጣል ምናምን እንደዚህ ምናምን ይባላል። እውነት ነው። ሰዓት ልቤ ከሳንሽ ትሙት ነው ቤቴ በቃ ይኸው እግዚአብሔር ፈቅዶ እሱ ሰጠኝ። ይህችን የመሰለ ልጅ እናቴ ትሙት ያየኋት ቀን ነው የወደድኩት።
ይሄ እንደው ንግስት ሁለታችሁም እውቅናው አለ። አንቺም ስለሱ ታውቂያለሽ፣ እሱም ስለ አንቺ ያውቃል። ግን በዛ ደረጃ ስትቀራረቡ ይሄ ነገር ወደ ጋብቻ አድጎ ለመውለድ ያበቃናል የሚል ግምት ነበረሽ?
በጣም የሚገርምህ ነገር እንዳለው ምሳ በላን። 2 ቀን ብቻ ነው ኢትዮጵያ የተገናኘ ነው ማለት ነው። አንድ ቀን ምሳ በላን። ከዛ እንዳለው ያው ስልኩ ነበረ ምናምን ይደውላል ምናምን፣ ግን በቃ እንደዚህ ይሆናል ብላ አታስብም። እና አንደኛው ቀን በቃ እስቲ ላግኘው ብዬ እንግዲህ እግዚአብሔር በቃ ፈለገ አገኘሁት ማለት ነው። ለካ አጋጣሚ በማግስቱ ነው flight ኡ፣ በማግስቱ ሊመለስ ነው ወደ አሜሪካ። እኔ ግን ይሄን አውቄ አይደለም ስንት ሰዓት ሙሉ እንዳወራን እና ደነገጥኩኝ። አንዳንዴ ሰውን ዝም ብለህ አይተህ የምትገምተውና ሲያወራ የምትደነግጠው የለም። በጣም ረጅም ሰዓት አወራና በቃ ሌላ ነው ውስጡ። ይሄ ልጅ ቶሎ ካልሄደ በቃ ፍቅር ይዘኛል በቃ እንዳልክ በማግስቱ ሄደ። ከዛ ግን ስልክ ማውራት ማቆም አልቻለም። በቃ በጣም 24 ሰዓት ነበረ የምናወራው። ከዛ ልንጋባ ነው የተገናኘ ነው። 2 ቀን ብቻ ነው ኢትዮጵያ የተያየ ነው።
Wow! እኔ ግን አሁን ፎቶዎች ሲለቀቁ ነበር። እነዚህ ፎቶዎች አብራችሁ ብዙ ጊዜ እንደቆያችሁ አይነት ስሜት ይሰማኛል። በዚህ ላይ ደግሞ ጋብቻችሁ ኬንያ ነበረ። አንድ ሰው ብቻ አንድ ቄስ ናቸው እንደው በተገኙበትና በቃ ለምንድን ነው ብዙ ጊዜ ኬንያ የሚደረጉ ሰርጎች ሞምባሳ ምናምን ለመዝናኛ ነው። ግን በቤተ ክርስቲያን ከሆነ ግን ብዙ ቤተ ክርስቲያኖች ኢትዮጵያ ውስጥ አሉና ለምን እዛ አላደረጉትም የሚል አይነት ጥያቄ ነበረኝ በግል እኔ። ምንድን ነው?
የሚገርም ነገር 4 ወር ከምናምን ድረስ ነው ያወራነው በስልክ። ከዛ በቃ more ለመተዋወቅ በቃ እስቲ እንገናኝና እስቲ እንገናኝ በቃ ተባብለን የት ይሻላል ኬንያ ቢሆን እኔ እዚህ ድረስ ነው ያልኩት። ከዚህ በኋላ ያለው እሱ
አይ እውነት ለመናገር እንትን ካልን በኋላ ወድጃታለሁ።
ሞምባሳ ለመሄድ
ካሳንሽ ትምህርት ነው ምን እና መድኃኒዓለም እመቤቴም ከሰጠች ይሄ ብዙ ነገር ሰጥታ ያለ አይደለ ብሎ መኖር እግዚአብሔር የሚረዳህን እፈልጋለሁ። ከዛ ኬንያ አንደኛ ሁለት ነገር ነው የሚሆነው። ለመጀመሪያ ልንገናኝ ነው። እኔ ነኝ ደውዬ ልንገናኝ ልንዝናና ምናምን ነው መጀመሪያ የተስበው። ከዛ እኔ ደወልኩና ለምን አንጋባም ነው ቤተክርስቲያን እንጋባ አልኳት። እሺ አለች።
በአንድ እግዚአብሔር በስልክ
ከሳንሽ በቃ ለምን እኔ የምርም በቃ ፈልጊያለሁ እመቤቴ በመጣት ማርያም ስላት እሺ አለች። እሷም ስታ ከዛ እዚህ የሚደረጉ አሉ አይደል ያላገባ እዚህ ሜሪላንድ የምትሄዳ እሱን አስጨርሽ እሷም እዛ ያላገባ ሄድ ከዚህ ከመሄዴ በፊት እዚህ በቸርነት ምናምን አውቃቸዋለሁ ዘማሪዎች ምናምን እነሱን ደወልኩ። እዛ ቀሲስ እዛ ተቀበለኝ። ቤተክርስቲያን አመቻቸን። በቤተክርስቲያን ብቻችንን እሱ ይባርክልን በቃ ግድ የለም። እሷም እድሜ ይስጣት እሺ አለችኝ። እዛው ተጋባ። የእመቤቴ ቀን እግዚአብሔርን አመስገኝ። በዛው ድረስ በቃ ይሄን ፈለግን ይሄን
በጣም ፎቶውን እያየሁ ነው፣ ያው ላሳያችሁ እና ብዙ ጊዜ ሰርጎች የተለመዱት በቃ በአጀብ ነው። የሴት ወገን የወንድ ወገን በአንድ ነፍስ አባት ብቻ መጋባት ምን አይነት ስሜት ነበረው?
ቀለል አድርጎ ማለት ነው። አሁን vacation ነው በቃ ያሰብነው፣ ሞምባሳ ሄደን ትንሽ እረፍ እንበል ምናምን ነው። እኔ የምልሽ አለ ድንገት ከሆነ ሰዓት ደውሎና የደወለበት ሰዓት drive እያደረግኩ ነው፣ ትዝ ይለኛል፣ ቦታ ሁሉ አሁን ትዝ ይለኛል። ለምን ጊዜ የምንፈጀው? ወደሽኛል፣ ወድጄሻለሁ፣ በቃ በጣም ስለተዋደድን ለምንድን ነው ጊዜ የምንፈጀው? እንደዛ ነው ያለኝ። ለምን ጊዜ እንፈጃለን እና ለምን በዛው አንጋባም? እሺ በቃ ምክንያቱም ወድጄዋለሁ of course። ከዛ ግራ ገባኝ። ስልኩን ከዘጋው በኋላ እውነት ነው የምልህ ማንም ሰው አያውቅም። ፎቶ ነው post የሆነው፣ አንድ ጓደኛዬ ብቻ ነች የምታውቀው እንጂ ፎቶ ነው በቃ ሰው ያየው። በቃ እስቲ ከመብርሃን ጋር ብቻ ልማከር ብዬ ጻድቃን ሄድኩና ሱባኤ ያዝኩ ማለት ነው። በቃ እሺ እኮ ብዬዋለሁ፣ ግን እስቲ በቃ ከእግዚአብሔር ደግሞ የሆነ መልስ ሲሆን ይሄ ሰው አንዳንዴ ይሄ አጭር ነዋ time ኡ። እስቲ እግዚአብሔር ፈቅዶ ነው ማለት ረጅም ጊዜ ሰው ስለቆየ ይተዋወቃል፣ አጭር ጊዜ ስለቆየ ደግሞ አይተዋወቅም ማለት አይቻልም። እግዚአብሔር በቃ ያንተ ሰው ነው ካለ በቃ ከዛ ጸሎት አደረግኩኝ። በቃ ባሌ ነው ብዬ ገባኝ። ሄደን ኬንያ እንዳለ ክሱ ሁሉ ነገር ጨርሶ ነበር። ማንም ሰው በቃ የለም እንዳየኸው፣ ግን በጣም የተንከባከቡን በጣም ገረማቸውና እንደው ምንድን ነው ያለው ቀሲስ?
በቃ ውስጥ ነው በቃ የእንትንም መሰላቸው መጀመሪያ ይሄ ለሳቢ ከፍለ አግብተህ የምትወስደው አለ አይደለ? የ process ቤት በቃ በጣም ደስ አላቸው። እንደውም መርቀውን እንደዚህ ከሆነማ በቃ መርቀውን የተባረከውን ቀለበታችን ላይ በደንብ ጸሎት አድርገው ምናምን ደስ ብሎኝ እግዚአብሔር
እሺ፣ በጣም ደስ ይላል። ሁለታችሁ ተጋባችሁ ለብቻችሁ። እርግጠኛ ነኝ በአንተም ቤተሰብ በንግስትም ቤተሰብ እንደኛ እያለን የሚል ጥያቄ ይኖራል ብዬ አስባለሁ። እሱ እንዴት ነው አስተናገዳችሁት?
ምንድን ነው እግዚአብሔር የሚረዳ ነገር አለ አይደለ? በቃ ራሳችን እግዚአብሔርን ይዘን በረከት እንዲኖረው የመፈለግ የለም እመቤቴ በቃ አንዳንድ ጊዜ ጥሩ ነው። በሰው እያየው ምንም መጥፎ ነገር የለውም። ከዚህ በፊትም እንደዚህ ያሳልፍ ሆኖ ያውቃል ብተላ ይቻላል። ስለዚህ ከእግዚአብሔር ጋር አድርገህ ሁሉንም እሱ ነው ግርማ ሞገስ ሆነ ሁሉንም አድርጎ እሱ ጋር ለመጨረስ መፈለግ የለም ያንን የለም። በአንድም ስንት ለስንቱ ነው ሰው አስቦ እየዘፈን መደርደር ትችላለህ። የእሷም ጓደኞቿን አስበው ቀውጢ ማድረግ እንችላለን። ግን ይሄኛው በረከት የእግዚአብሔር ይመስገን ይችን ወርቅ ልጅ ወለደች አለ የእሱ በለጠና በዛ ፈልገን
እሱም እንዳለ ማለት ነው። እኔ ጋርም እንደዚህ ግርግር ነበረ እና ምንድነው እስቲ ዝም ብለን ከእግዚአብሔር ጋር ብቻ ተማክረን ሰው ያወቀው ነገር fail ሲያደርግ ስላየ ከእግዚአብሔር ጋር ብቻ በቃ አውርተን እስቲ እናድርገው፣ በቃ እኛ አይደል ኑሯችን የምንኖረው ተባባልንና
በዛ ነው እግዚአብሔር ነው የሚበልጠው እውነት ለመናገር።
ይህ ብዙ ጊዜ አጀብ የበዛበት ሆይታ ያለበት ነገር አይን ይበዛበታል ይባላል። ስለዚህ ከዛ ይልቅ ሸፈን ብሎ በእኛና በእግዚአብሔር መሀል ይሁን። ካሁን በፊት የነበሩት ነገሮች ያስተማረን ይሄን ነውና ይሄኛውን መንገድ ሰራ ደግሞ።
እንደገና ሰይፉ ካሳነሽ ትሙት ነው እኔ እንደዛ ስላት ልቧን አምና እሺ ብላ፣ ገብርኤልን እድሜ ስጣት፣ እሺ ብላ ይሄ አሁን ሴቶች ይፈልጋሉ የሚባለው ነገሮች ምናምን ምንም ነገር የለባትም። የሚገርም ነገር እንደው ይገርማል። የሆነ ነገር እንደዚህ አድርግልኝ፣ ይሄ እንደዚህ እንደገናም ልታስመ ይሄ ልጅ እስቲ ተወዛዋዥ ነኝ እንግዲህ 230 ብር ነው የሚከፈል፣ የተቆራጡ 189 ምን ያህል አከማችቼ ነው እቺ ልጅ
ኢትዮጵያ ያለ
እሱ አዎ፣ እሱን ምንም አላየችም። ገብቶሃል?
ሂሳቡ እንደገና ፈልገዋለሁ። ኢትዮጵያ ኢትዮጵያ አገር አገር ፍቅር ነው?
230 ነው የሚከፈለው። የወር ደመወዝ 230 ብር ተቆራርጦ 189። አሁን አንዳንዶች እኮ
ትግጠው የለ እንዴ?
ካገባት በኋላ እኮ አሁን አቤት ከየት አምጥቶ የሚያስተዳድራት የፀጉር የምን የምን እግዚአብሔር ይሰጠኝ ፀጉሯ የሚያምር ነው። ካሳንሽ ትሙት ነው የምልህ። ላግባሽ አልኳት፣ እድሜ ጤና ይስጣት እሷ እሺ አለች። ምን አለ በሀገሯም ይሄ ብር ምን በቃ እሺ ብላ መጣች። ባደረኩት ሆናለች።
ግን ምን መሰለህ reason ኡ አሁን እሱ እንዳለው አንዳንድ ሰዎች ሚዲያ ላይ የምታውቃቸው ሰዎችን ምነው ሰው አወቀው የምትለው የለም፣ ቀርበ ስታውቀው ምነው ልቡን ሰው ቢያውቀው ላለው ማለት አንዳንዴ የምናወጣው ሁላችንም የምናወጣው criteria አለ።
እግዚአብሔር የፈቀደ።
የሆነ ሰው እኔ ማገባው እንደዚህ ነው ወይ እንዲህ ነው በቃ ሴትም ወንድም በቃ እቅድህን ወይ ስታስበው የነበረውን ደግሞ somebody መጥቶ delete ነው የሚያደርግ። በቃ ልቡ ሌላ ነው። ልቡ በጣም ይገርማል። ምንም ነገር እሱ በቃ ይሄ ማንነት አይደለ ዋና ልቡ በጣም ይገርማል።
አሁን አብዮት በፊት የምታስቢው አብዮት አለ። በፊት የምታስቢውና አሁን ካገባሽ በኋላ ያገኘሽው አብዮት ልዩነትና አንድነታቸው ምንድን ነው?
አሁን ሶስት ነገር ነው የምነግርህ። በመጀመሪያ እንደ አርቲስት የማስበው አለ። በቃ ምንም ቁም ነገር ማለት በቃ የሚመስለኝ ይሄ ቁም ነገር ያለው መስልም ማለት በቃ ይሄ ሰውን አይተህ ራስህ ዝም ብለህ የምታስበዋል። ሳቀው የመጀመሪያ ቀን ሳወራው የተሰማኝ ሌላ አለ። ከዛ በኋላ ተጋባን። ተጋብተን even አሁን ለምሳሌ 6 ዓመታችን አሁን እንደውም ከትላንት ወዲያ ነው anniversary ያከበርነው። ተጋብተን ደግሞ distance ላይ በጣም መጥፎ ማለት በቃ በጣም ከባድ ነው distance። እሱ ላይ ማውቀው ደግሞ አለ vacation ነው ወይም ቶሎ ቶሎ ስለምንገናኝ እዚህ ደግሞ መጥቼ አንድ ቤት ደግሞ ስንኖር አለ። ሶስቱም የተለያዩ ናቸው። ይሄኛው በቃ ምን ነው ከመጀመሪያው ዓመት ይሄኛው በጣም ደስ ይላል። More distance ሲሆን በቃ ይሄ እውነት ለመናገር እዚህ የማውቀው አብዮት ደግሞ ሌላ ነው።
አለው።
ይሄ ብቻዬንም ወይ ሰው ሀገርም ነኝ በጣም ፍራቻ አለብኝ ማለት በቃ ሁሉ ነገሬን ጥዬ እሱን ብዬ ነው የመጣሁት እና ሀገሩን ለምደው ይሆን ምናምን የሚል ነገር ነበረብኝ። በቃ ይሄ ክልል የለም ባሌ ነው፣ ወንድሜ ነው፣ አባት ነው፣ best friend ነው። በቃ ባሌ best friend ነው። ምንም ነገር ነው የምናወራው። የሆነ ምንም ነገር ከሱ ጋር ነው የማወራው። ምንም ነገር በቃ ሌላ ሰው ማያስናፍቅ የለም። በቃ እንደዛ ነው።
ደስታችሁን ፊታችሁ ላይ አለው። ለምሳሌ እዚህ ከመጣሁ በኋላ ስለ አብዮት የሰማኋቸው ነገሮች አሉ። በጣም ጠንካራ ሰራተኛ ነህ። በጣም ምክንያቱም ከመጣህ በኋላ እኔ ራሱ ለዚህ ቃለ መጠይቅ ራሱ ዛሬ ግድ የለም በቃ ዛሬም ላለ ስራ ምክንያቱም ቃለ መጠይቅ ስለሆነ እንጂ ትልልቅ ሰዎች ጥየቃ ራሱ መጥቶ መጥቶ ያላገኛቸው አሉ። እንግዲህ አንቺ ወልደሽ ጠይቀሽ ሊጠይቁሽ መጥተው ማለት ነውና የዚህን ያህል ጠንካራ ሰራተኛ ነበርክ ኢትዮጵያ ወይስ አሜሪካ ቀይረህ ነው?
አዎ፣ አይ እውነት ነው። እውነት ለመናገር ኢትዮጵያም በደንብ በስራዬ በሙያዬ ማለት ነው በጣም serious ነኝ። ጠንክሬ ነው የምሰራው። እውነት ለመናገር ሌሊትም training አደርጋለሁ፣ ስፖርት እሰራለሁ፣ choreography ምንም ምንም የምሰራው እኔ ነኝ። ሰዓት እንኳን ተወዛዋዦቹ እንዲያረፍዱም ጊዜ ማልሰጥም። እሱን ራሱ በሌላ ስራ ነው አሜሪካ የገለበጠው። እውነት ለመናገር እዛም አላረፍድም። ሰይፉ ሞት በስነ ስርዓት ነው የምሰራው። ሙዚቃውን እወደዋለሁ በደስታ ሰው አክብሬ በደንብ የማሰለጥናቸው ራሱ በሰዓት 10 ደቂቃ ያህል። አሁን እዚህ ስመጣ ደግሞ መድኃኒት ነው ስራ እዚህ ሀገር ዞሮ ዞሮ እሱን ካልሰራ አይሆንም። እውነት ለማለት ኢትዮጵያዊ በጣም ብዙ ጎበዞች ናቸው። ግን እኔ ምንድን ነው ያደረግኩት ለራሴ ነው። ኃላፊነትም ሲኖርብህ ወጥሬ ነው የምሰራው፣ አላረፍድም።
አሁን እሷን እንዳልከው ሊጠይቋት ሲመጡ በቃ በስልክ ተጫወት ትላለህ። እሷ ነች ጉዳይ ፈላ ይጫወታሉ። እኔ ስራዬን ነው የምሰራው። አሁን interview ነው አብረን ነው እንትን የምናደርገው እና እንደዛ ነው የቀረሁት። ደስተኛ ነኝ። ይኸኛውን ነገር አንደኛ እውነት ለመናገር ሰርቼ ገንዘብ አገኝበታል፣ በደንብ ገንዘብ አገኝበታል። የሰው እጃ ላይም ቤቴን ይሸፍናል። ገብቶሃል። ኃላፊነትም አለብኝ። ግን ስራውን ወድጄው ነው የምሰራው። በደንብ ወጥሬ ነው የምሰራው። አላሽ እግዚአብሔር ይመስገን።
ከመጋባታችሁ በፊት ወደ ነበረው ህይወት እንመለስ። ምክንያቱም እሱ ላይ በጣም የሚያስቁ ነገሮች እንዳሉ ስለሰማሁ ነው። የሆነ ወቅት ላይ ራሻ ሄደ ነበር፣ ታስታውሰዋለህ?
ከመጋባታችን በፊት አይደለም።
ከተጋባችሁ በኋላ ነው?
ከተጋባን በኋላ
ተጋብተን ነው ጉዞ
እነግርሃለሁ፣ ራሻ ሄጄ ነበር።
ራሻ የሄድክበት አጋጣሚ ለየት ይላል።
አዎ፣ ምንድን ነው ቅድስት ድንግል ማርያም ነው የምልህ፣ ወድጃታለሁ። ገና እውነት ለመናገር ደስ የሚለኝ ሻሸታ ጠረኗ ራሱ በቃ ይሄ አሁን በቃ ይሄ አጉል ለመካ ምናምን ከሆነ ለማለት አይደለም። ከሆነ ሚስቴ ነች ልካባ ገብርኤል ከዛ ላይ ከሆነ ይቅፍ ሳረጋት የለም
በቃ ገብቶሃል። አዎ።
ሩጬ ሚስቴ ጋር ዱባይ ነው፣ ታይላንድ ነው ምናምን እና ስንት ጊዜ አፍንጫችን እንደተጎረጎርን የኮሮና ጊዜ።
ኮሮና ጊዜ።
አልተፈቀደም አልተፈቀደም። ከዛ ዱባይ ሁነን ኢትዮጵያ የምናዘዙ የመጨረሻ ዛሬ ሌሊት ነው ምናምን ግቡ ተባሉ።
Quarantine ሊወጣ ማለት ነው።
የእሷ ደረሰች። እኔ ከዱባይ እንዴት ልውጣ? ትኬ የኔ በቱርክ ነበር ወደ አሜሪካ የምመጣው። የቱርክ ምናምን አይንቀሳቀስም ምናምን።
Airlines ኡ ዘጋ።
ከዛ እዚህ ትኬት የምትቆርጥና ስትፈልግ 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 የራሻ ተገኘ። እንደ አዲስ ቆርጬ ራሻ ሄጄ ከራሻ ወደ ዳላስ አይደለም፣ ከራሻም አንድ የተገኘ የት ነው? ኒውዮርክ። ከኒውዮርክ በ train ወደ ቤት የመጣ ለዛ ኮሮና ምክንያት ነው ራሻ የገባሁት።
ያለ ፕሮግራም ሩሲያ ገብተህ የፑቲን ሀገር ታያለህ።
አይደለም።
ለፍቅር ሲባል የተከፈለ መስዋዕትነት። ግን አሁን ብዙዎች ይጠይቁ ነበር መዝናናቱ እንደዛ ለመዝናናት መቼም ጥይት ያስፈልጋል። ምን ነበረ ብዙዎች ይሰራሉ፣ ግን በዛ ደረጃ መዝናናት እኮ አልቻልንም ሲሉ ነበር። እና አብዮት እና ንግስቲ በጣም ነበር chill የምታደርጉት። እኔ ራሱ እስከ ቀና ድረስ።
አይ እውነት ለማለት አንደኛ እግዚአብሔር በረከቱን ሰጥቶኛል። እናቴ እመቤቴ በቃ መብራን በነገራችን ላይ እሷ ማተው እኔም አልተዋትም። በቃ እሷን የቱ ጊዜ ዋጋ ፍርስ ብዬ ነው የምኖረው። በረከት አለኝ። ወጥሬ ነው የምሰራው። እውነት ለመናገር አሁን Uber ና Lyft አለኝ አይደለ? 11 ሰዓት Uber ይዘጋዋል፣ Lyft ደግሞ ለኩሳለሁ።
ከዛ ደግሞ
ገባው ቤቴ። አሁን እቁብ ደግሞ ለምሳሌ እቁብ ይጣላል ምናምን አይደለ? እኔ እቁቤ ከባንክ አወጣ ራሴ ነው የማስቀምጠው። ራሴ ለምን አደርግ ቁጭ አደርጋለሁ።
የቤት እቁብ የራስህ።
ወጥሬ ሰራ እላለሁ። ትኬት ቆርጬ ሚስቴ ጋር።
በቀን ምን ያህል ትሰራለህ? በሰዓት?
አንዳንዴ 14 ሰዓት፣ አንዳንዴ 15 ሰዓት፣ በጣም ትንሽ ከሰራው ከተባለ 11 ሰዓት 12 ሰዓት በቀን እሰራለሁ።
ግን ይሄ ከ truck ኡ በፊት ነው።
ከ truck ኡ ያው ጥሩ ስራ ነው፣ ጥሩ ገንዘብ ታገኝበታለህ። ጆኒ ነው፣ ጆኒ የሚባል ጓደኛ ምርጥ ልጅ ዘፋኝ ነው። ታውቀዋለህ፣ የኦሃዮ ነው የሚኖረው። እሱ አማከርኩት። Truck ኡን ገዛው። ምንድነው በ dispatcher ከሰራ 13% ይቀነሳል። በ dispatcher አሁን አንተ ስራ ካገናኘኝ 13% ይቀነሳል። አሁን እሱ ምን አለኝ፣ በራስህ ደግሞ ብታደርገው ያችን 13 percent ቷን ትቀነሳታለህ ሲለኝ፣ እሺ ንግስት Trucking LLC ብዬ ከፈትኩኝ። በሚስቴ truck ኡ ላይ እሱን ታጽፋለህ። እሱን ስሰራ እሄዳለሁ አይደለ? ቤቴን እኮ እዚህ እኮ አልኖርኩበትም። እስቲ አሁን እሷ ስመጣ እሄዳለሁ። ወር ሞላና እመጣና አርብ ቀን እንድገባ አደረገውና አርብ ቀን እንደመጣሁ መምጣት ገብቼ oil change አደርጋለሁ። Oil change አደርጋለሁ። ቅዳሜ ከሰዎች ጋር ምናምን ገናን እሑድ ተኛለሁ። ሰኞ የለም በሙሉ ነው።
በጣም
ግን ይህን ስነዳ የአሜሪካ ሀገር በጠቅላላ አለ አይደለ? ሀገሩ ሁሉ ቦታ ነው። ከዚህ ካሊፎርኒያ፣ ከካሊፎርኒያ ተመልሼ ፍሎሪዳ፣ እንደዚህ ቬጋስ ረጃጅም 4 ቀን ምናምን ገንዘቡም ይገኛል። አንዳንዴ ደግሞ 11 ሰዓት ንዳ ነው የሚለው truck ደግሞ ቆንጆ ሳቢ ታገኛለህ አይደለ? ነቀል አድርጌ ለ4 ሰዓት ብቻ ነው የምተኛው። እሷም ታግዘኛለች፣ ቀስቅሽኝ ይላታል። አንድ 2 ሰዓት ምናምን ምን ነው የምነግርህ።
የሚገርምህ ነገር
አሁን በረዶ ያለበት ሀገር ይገባል።
ቆይ እኔ ልንገርህ፣ በጣም ነው የሚጨንቀኝ።
በጣም
እንዴት?
ረጅም ሰዓት ነው የሚነዳው። እኔ የማረሰው የሆነ ጊዜ በረዶ ሀገር ነው ያለው እና በጣም ይበርዳል። አካብዶ አይነግረኝም እንዲህ ያለው ብርድ እኮ ምናምን እያለ እጄ እኮ እምቢ ብሎ ይቆያል በስልክ። ለካ እጁ stuck አድርጎ ማለት ነው በረዶ በርዶ፣ አዎ።
ለመጨበጥ።
ቀለል አድርጎ ነው የሚነግረኝ እሱ። ቆይ ምናምን በስልክ በመሀል ነው ራሱ ያለኝ እና በጣም ነበር የሚጨንቀኝ። በቃ ኧረ እረፍት አድርግ እንደዚህ፣ አንቺ ስትመጪ ነው እረፍት ማድረግ። 1 ወር 2 ወር ላይመጣ ይችላል። ቤት ገዝተን አንተን በቃ ሞቅ ሞቅ አድርገህ እዛ ካልኖርክ፣ አንቺ ስትመጪ እዛ ሆኖ ነው AC ው የሚያበራው እንትን የሚለው፣ እኔ ስመጣ ነው እንደዚህ በቃ ተረጋግቶ እንደዚህ ነገሩ enjoy ማድረገው እኔ ኑሮ የምጀምረው አንቺ ስትመጪ ነው ነው የሚለው።
በስልክ።
Of course ብሩ ጥሩ እኮ ነው፣ ግን እረፍት አለማግኘቱ በጣም ይጨንቀኝ ነበር። እውነት እውነት ለመናገር በጣም።
ግን እሱ ነው አሪፍ።
ብሩ
እውነት ለመናገር እንደገና እውነት መንዳት እወዳለሁ። ዘፈኔን እሰማለሁ፣ ታሪክ እሰማለሁ። አገር ነው የማየው። ገንዘብ አግኝቼ ነው፣ ለራሴ ነው። እዛ ውዝዋዜ እንዳልኩ በ2019 ስንት ክሊፕ ሰርቼ ለራሴ ወጥ በቃ የምሰራው። እግዚአብሔር ይክበር ይመስገን።